ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም ኢትዮጵያ በኮሪያ እያደረገች ባለችው ይፋዊ የስራ ጉብኝት አዳዲስ ስምምነቶች መፈረማቸው ተሰምቷል። ከነዚህም ስምምነቶች መካከል በይፋ ያልወጣውና መግለጫ ያልተሰጡባቸው በርካታ ስምምነቶች መኖራቸውም እያነጋገረ ይገኛል። ከነዚህ ስምምነቶች መካከል ያልወጡና ያልተነገሩ ስምምነቶች ምንድን ናቸው? ኢትዮጵያና ደቡብ ኮሪያስ በቀጣይ ሊሰሩ ያቀዷቸውና በስምምነት ላይ የደረሱባቸው ጉዳዮች ምን ምንድን ናቸው? የሚሉትን በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ያስተላለፉት መልእክት አለ። ፕሬዝዳንቱ በዚህ መግለጫቸው ያስተላለፉት መልእክት ምንድን ነው? የንግግራቸው ዋና ሀሳብስ ምን ይመስላል? የሚለውን በዝርዝር እናስደምጣችኋለን። ወደ ውጭ መረጃዎች ደግሞ ስንሸጋገር እስራኤል ባይደን ያቀረቡትን የተኩስ አቁም ስምምነት እየመረራት መቀበሏን የኔታንያሁ አማካሪ ተናገሩ። ይህም ውሳኔ ምናልባት ለነ ፍልስጤም አሪፍ አጋጣሚ ሊሆን እንደሚችልም በርካቶች እየተናገሩ ነው። እስራኤልም ይህንን ውሳኔ እንድትቀበል በርካታ የዓለም ሀገራት ተጽዕኖ እንዳሳደሩባትና የሚዲያ ዘመቻዎችም እጅጉኑ ከዕለት ወደ ዕለት እየተባባሱ በመምጣታቸው ሊሆን ይችላል የሚል መረጃም እየተናፈሰ ይገኛል። ይህን ተከትሎ ታዲያ ሁለት የእስራኤል ሚኒስትሮች የጥምር መንግስቱን እናፈርሳለን ሲሉ መዛታቸውም ሌላው አነጋጋሪ ክስተት ሆኗል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች አሉን። በሌላ መረጃም እንዲሁ የሀውቲ ታጣቂዎች በቀይ ባህርና በህንድ ውቅያኖስ ስድስት ጥቃቶችን መፈጸማቸውን ገልጸዋል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎቹ ይዞታዎች ላይ የአየር ጥቃት እየፈጸሙ ይገኛሉ። ይሁን እንጂ እነዚህ ታጣቂዎች ግን የሚበገሩ አይመስሉም። ከዕለት ወደ ዕለት ጥቃታቸውን እያጠናከሩ መሆኑንም በየዕለቱ የሚሰሙ መረጃዎች ይጠቁማሉ። እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ በየዕለቱ ታማኝ፣ ትኩስና ወቅታዊ አዳዲስ ሀገራዊና ዓለም አቀፋዊ መረጃዎችን መከታተል ትችላላችሁ። ቪዲዮን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። የኢትዮጵያና የኮሪያ ሪፐብሊክ የቆየ ታሪካዊ ግንኙነት ይበልጥ የሚጠናከርበት ስምምነት ተደርጓል ሲሉም አቶ አህመዲን ሺዴ ተናገሩ። የኢትዮጵያና የኮሪያ ሪፐብሊክ የቆየ ታሪካዊ ግንኙነት ይበልጥ የሚጠናከርበት ስምምነት መደረጉን ነው የገንዘብ ሚኒስትሩ የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ደቡብ ኮሪያ ሴኡል ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ኮሪያ ፕሬዚዳንት ዩን ሱክ ኢኦል ጋር ባደረጉት የሁለትዮሽ ውይይት የኢትዮጵያና የኮሪያ ሪፐብሊክ የቆየ ታሪካዊ ግንኙነት ይበልጥ ማጠናከር በሚችሉበት ሁኔታ ላይ መነጋገራቸውን አቶ አህመድ ሺዴ በሰጡት ማብራሪያ ገልጸዋል። የኮሪያ ሪፐብሊክ መንግስት ለኢትዮጵያ ልማት የፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነትን ማጠናከር፣ በቴክኖሎጂ ሽግግርና ግብርና ልማት ዙሪያ ይበልጥ ተቀራርበው እንደሚሰሩም አረጋግጠዋል ብለዋል። ከመሪዎቹ ውይይት በኋላም ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈረሙን ተናግረዋል። በተደረሰው ስምምነት መሰረትም ገንዘቡ ለመሰረተ ልማት፣ የሳይንስና ቴክኖሎጂ አቅም ግንባታ፣ ለጤናና የከተማ ልማት የሚውል ይሆናል ብለዋል። የፋይናንስ ልማት ትብብር ስምምነቱ የሀገራቱን ትስስር ይበልጥ የሚያጠናክር መሆኑን ተናግረው የአሁኑ የፋይናንስ ልማት ትብብር ስምምነት የኮሪያ ሪፐብሊክ መንግስት ለኢትዮጵያ የሚያደርገውን እገዛ ማጠናከሩን የሚያሳይ ነው ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ በበኩላቸው ኮሪያ ሪፐብሊክ አሁን ከደረሰችበት እድገት አንጻር ኢትዮጵያ በርካታ ልምድ እንደምትቀስም ገልጸው ከዚህ በፊት የተወሰደውን ልምድ ይበልጥ ለማጠናከር የሚያስችል ንግግር በመሪዎቹ መካከል መደረጉንም ጠቁመዋል። ኮሪያ ሪፐብሊክ በቴክኖሎጂና በኢኮኖሚ ያላትን ልምድ ለማካፈል ያላትን ተሞክሮ ለኢትዮጵያ እንደምታጋራ ማረጋገጧን ተናግረዋል። የጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካናቸው ጉብኝት ታሪካዊውን የኢትዮጵያና የኮሪያ ሪፐብሊክ ግንኙነት ወደ ላቀ ደረጃ የሚያሸጋግር ነው ያሉት ደግሞ በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ ናቸው። የነበረው ጉብኝት ያለንን ታሪካዊ ግንኙነት የሚያጎላና በቀጣይ ለአዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት ነው ሲሉም ተናግረዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በሌላ መረጃ የኦሮሚያ ክልል ሰላምና ልማትን ለማረጋገጥ ትኩረት ሰጥቶ እየሰራ ይገኛል ሲሉም አቶ ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል የሕግ የበላይነትን በማስከበር ሰላምና ልማትን ለማረጋገጥ በትኩረት እየሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ገልጸዋል። በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እየተከናወኑ የሚገኙ የልማት ስራዎችን ከጎበኙ በኋላ ከክልሉ መንግስት ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። በውይይቱም አቶ ሽመልስ አብዲሳ የክልሉ መንግስት ድህነትን ለማሸነፍ፣ ዲሞክራሲን ለማጽናትና የህግ የበላይነትን ለማስከበር በልዩ ትኩረት እየሰራ መሆኑንም አንስተዋል። በእነዚህ ጉዳዮች ላይ ተጨባጭ ውጤት ለማምጣት የጋራ ጥረትና የረጅም ጊዜ ትግል የሚፈልግ መሆኑን ገልጸው ሁላችንም በእነዚህ ጉዳዮች ላይ ሳንታክት መስራት አለብን ብለዋል። በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ተሳትፏቸውን ሊያጠናክሩ እንደሚገባም አስገንዝበዋል። የክልሉ መንግስት ዘላቂ ሰላም እንዲሰፍን ከየትኛውም አካል ጋር በሰላማዊ መንገድ ለመስራት ዝግጁ መሆኑን በተደጋጋሚ ጥሪ ሲያቀርብ መቆየቱን ጠቅሰው በቀጣይም በሰላማዊ መንገድ ከሚንቀሳቀስ አካል ጋር ለመስራት ዝግጁ መሆኑን አረጋግጠዋል። በክልሉ የተለያዩ አካባቢዎች የተሻለ ሰላም መኖሩን ገልጸው ይህ ሰላም እንዲመጣ ህዝቡ ከመንግስት ጋር በቅርበት ሲሰራ መቆየቱን ተናግረዋል። በብልጽግና ፓርቲ የክልሉ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ በበኩላቸው ብልጽግና ፓርቲ ከተፎካካሪ የፖለቲካ ፓርቲዎች ጋር በቅርበት እንደሚሰራም ገልጸዋል። ከሰላምና ጸጥታ ጋር በተያያዘ ችግሩን በአግባቡ መረዳትና ለመፍትሄውም በጋራ መስራት እንደሚገባ ማስረዳታቸውን የዘገበው ኢዜአ ነው። የውጭ መረጃ። እስራኤል ባይደን ያቀረቡትን የተኩስ አቁም ስምምነት ሀሳብ እየመረራት መቀበሏን የኔታንያሁ አማካሪ ተናገሩ። እስራኤል ሐማስን ጨርሳ እስከምትደመስስ ድረስ ጊዜያዊ የሆነ ተኩስ አቁም ብቻ መፈለጓ ስምምነት ላይ እንዳይደረስ ካደረጉ ነጥቦች መካከል አንዱ ነበር። የውጭ ጉዳይ ፖሊሲ አማካሪ ባይደን ባቀረቡት የስምምነት ሀሳብ ተስማምተናል፣ ነገር ግን ጥሩ የሚባል ስምምነት አይደለም ሲሉ ተናግረዋል። እስራኤል ባይደን ያቀረቡትን የተኩስ አቁም ስምምነት ሀሳብ እየመረራት መቀበሏን የኔታንያሁ አማካሪ ተናግረዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ አማካሪ እስራኤል ባይደን ጦርነቱን ለማስቆም ያቀረቡትን የተኩስ አቁም ስምምነት እቅድ የሚጎድሉት ነገሮች ቢኖሩም መቀበሏን አረጋግጠዋል። የውጭ ጉዳይ ፖሊሲ አማካሪ የሆኑት ኦፊር ፋልክ ከእንግሊዙ ሳንዴይ ታይምስ ጋዜጣ ጋር ባደረጉት ቃለ ምልልስ ባይደን ባቀረቡት የስምምነት ሀሳብ ተስማምተናል፣ ጥሩ የሚባል ስምምነት አይደለም፣ ነገር ግን ሁሉም ታጋቾች እንዲለቀቁ እንፈልጋለን ሲሉ መናገራቸውን ሮይተርስ ዘግቧል። በርካታ ዝርዝር ነገሮች መሰራት አለባቸው ያሉት አማካሪው የታጋቾችን መለቀቅን ጨምሮ እስራኤል ባቀረበቻቸው ቅድመ ሁኔታዎችና ዘር አጥፊ በሆነው ሐማስን መደምሰስ ዙሪያ ያሏት አቋሞቿ እንዳልተቀየሩ ገልጸዋል። ፕሬዚዳንት ባይደን የኔታንያሁ መንግስት አቅርቦታል ያሉትን ሶስት ምዕራፍ ያለው የተኩስ አቁም እቅድ ባለፈው አርብ ዕለት ነበር ይፋ ያደረጉት። የመጀመሪያው ዙር ተኩስ አቁም እንዲደረግና የተወሰኑ ታጋቾች እንዲለቀቁ የሚያስችል ሲሆን ሁለተኛው ምዕራፍ ደግሞ ላልተወሰነ ጊዜ ተኩስ አቁም ተደርጎ የቀሩት በሕይወት ያሉ ታጋቾች እንዲለቀቁ እንደሚደረግ ባይደን ተናግረዋል። ባይደን ከዚህ ቀደም ባለፈው አርብ ዕለት ካቀረቡት ጋር ተመሳሳይ ይዘት ያለው በርካታ የተኩስ አቁም የስምምነት ሀሳብ አቅርበው የነበረ ቢሆንም ሳይሳካላቸው መቅረቱ ይታወሳል። ባይደን ባለፈው የካቲት ወር እስራኤል በረመዳን ጾም ሲጀመር ተግባራዊ የሚሆን ተኩስ አቁም ለማድረግ ተስማምታለች ብለው ነበር። ነገር ግን አቁሙ ተግባራዊ አልሆነም ነበር። እስራኤል ሐማስን ጨርሳ እስከምትደመስስ ድረስ ጊዜያዊ የሆነ ተኩስ አቁም ብቻ መፈለጓ ስምምነት እንዳይደረስ ካደረጉ ነጥቦች መካከል አንዱ ነበር ብለዋል። ሐማስ በበኩሉ ታጋቾችን የሚለቀው ዘላቂ ተኩስ አቁም ተደርሶ ተኩስ ከቆመ ብቻ ነው ከሚለው አቋም ሸርተት ለማለት ፍላጎት አላሳየም። ባይደን ባሰሙት ንግግር የአሁኑ እቅዳቸው ሐማስ ከስልጣን ከተወገደ በኋላ በጋዛ ጥሩ ጊዜ እንዲመጣ የሚያስችል ነው ብለዋል። ይህ እንዴት ሊከወን እንደሚችል ያላብራሩት ባይደን ከመጀመሪያው ምዕራፍ ወደ ሁለተኛው ምዕራፍ ለመሸጋገር በዝርዝሮች ላይ ድርድሮች ይኖራሉ ብለዋል። እስራኤል የሐማስ የመጨረሻ ምሽግ ይገኝባታል የምትላትን በግብጽ ድንበር የምትገኘውን የራፋ ከተማ ለመቆጣጠር እያደረገች ባለው እንቅስቃሴ የጋዛ ግብጽ ድንበርን ሙሉ በሙሉ መቆጣጠሯን መግለጿ ይታወሳል። ባለፈው ጥቅምት ወር ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ እስራኤል እያካሄደች ባለው ጥቃት ከ35 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት ገልጸዋል ሲል የዘገበው አልአይን ነው።
በተያያዘ መረጃም ሁለት የእስራኤል ሚኒስትሮች የጥምር መንግስቱን እናፈርሳለን ሲሉ መዛታቸው ተነገረ። ሚኒስትሮቹ ኔታንያሁ በአሜሪካው ፕሬዚዳንት ጆ ባይደን የቀረበውን የተኩስ አቁም እቅድ ከተቀበሉት ነው ስልጣን እንለቃለን ያሉት። ሐማስ በበኩሉ ባይደን ያቀረበውን የተኩስ አቁም ሀሳብ በበጎ እንደሚመለከተው ገልጿል። ሁለት ቀኝ ዘመም የእስራኤል ሚኒስትሮች ስልጣን ለቀው የጥምር መንግስቱን እንደሚያፈርሱም ዝተዋል። የፋይናንስ ሚኒስትሩ ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ግቪር ናቸው የጥምር መንግስቱን እንደሚያፈርሱ የተናገሩት። ሁለቱ ሚኒስትሮች ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካው ፕሬዚዳንት ጆ ባይደን ያቀረቡትን የተኩስ አቁም እቅድ የሚቀበሉት ከሆነ ስልጣን እንለቃለን ብለዋል። ሚኒስትሮቹ ሐማስ ሙሉ በሙሉ ሳይደመሰስ የሚፈጸም የትኛውን ስምምነት እንቃወማለን ማለታቸውን ቢቢሲ ዘግቧል። በፓርላማው 24 መቀመጫዎች ያሉት የየሽ አቲድ ፓርቲ መሪው ያኢር ላፒድ ግን ኔታንያሁ የተኩስ አቁም ስምምነቱን ለማድረግ ቢፈቅዱ እንኳን ድጋፍ እንደሚሰጧቸው አስታውቀዋል። የእስራኤል የጦር ካቢኔ አባሉ ቤኒ ጋንትዝ ኔታንያሁ የድህረ ጋዛ ጦርነትን በተመለከተ ግልጽ እቅድ ካላቀረቡ ስልጣን እንደሚለቁ መናገራቸው ይታወሳል። የጋዛው ጦርነት የጥምር መንግስታቸውን ህልውና አደጋ ውስጥ የጣለባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የሐማስ ወታደራዊና አስተዳደራዊ እቅድ እንዳልፈራረሰና ሁሉም ታጋቾች እስካልተለቀቁ ድረስ ዘላቂ የተኩስ አቁም ስምምነት እንደማይደረስ ደጋግመው ገልጸዋል። በአስር ሺዎች የሚቆጠሩ እስራኤላውያን በቴል አቪቭ ባደረጉት ሰልፍ ኔታንያሁ በአሜሪካ የቀረበውን የተኩስ አቁም እቅድ እንዲቀበሉ ጠይቀዋል። ሰልፈኞቹ ጠቅላይ ሚኒስትሩ ስልጣን እንዲለቁ እየጠየቁ ሲሆን የኔታንያሁ የተኩስ አቁም እቅዱን አለመቀበል የበርካታ ታጋቾች ሕይወት ይበልጥ አደጋ ላይ ይጥላል ሲሉም ተደምጠዋል። የፍልስጤሙ ሐማስ በባይደን የቀረበውንና በሶስት ምዕራፎች የሚተገበረውን የተኩስ አቁም እቅድ በበጎ እንደሚመለከተው ማሳወቁም ይታወቃል። በሌላ መረጃም የሀውቲ ታጣቂዎች በቀይ ባህርና በህንድ ውቅያኖስ ስድስት ጥቃቶችን መፈጸማቸውን ገለጹ። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎቹ ይዞታዎች ላይ የአየር ጥቃት እየፈጸሙ ይገኛሉ። ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን ኢሰንሃወርን በቀይ ባህር ሰሜናዊ ክፍል በበርካታ ሚሳይሎችና ድሮኖች ጥቃት አድርገናል ብለዋል። የየመን ሀውቲ ታጣቂዎች ቡድን በቀይ ባህርና በህንድ ውቅያኖስ የአሜሪካ የጦር አውሮፕላን ተሸካሚን ዩኤስ ዲስትሮየርንና ሶስት ዕቃ ጫኝ መርከቦችን ኢላማ ያደረጉ ስድስት ጥቃቶችን መፈጸማቸውን በኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳርኤ በትናንትናው ዕለት ተናግረዋል። አብዛኛው ሕዝብ የሚኖርበትን የየመን ክፍል የተቆጣጠረውና በኢራን የሚደገፈው የሀውቲ ሚሊሻ በመርከቦቹ ላይ ጥቃት የሚያደርሰው ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነቱን ለማሳየት እንደሆነ ይገልጻል። ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን ኢሰንሃወርን በቀይ ባህር ሰሜናዊ ክፍል በበርካታ ሚሳይሎችና ድሮኖች ጥቃት አድርገናል ያለው ሳርኤ ይህ ጥቃት በ24 ሰዓታት ውስጥ ለሁለተኛ ጊዜ የተፈጸመ ነው ብሏል። ቃል አቀባዩ አክሎም እንደገለጸው የዩኤስ ዲስትሮየርና አብሊያኒ መርከብ ከማይና መርከብ ጋር በአንድ ላይ በሌላ ዘመቻ ኢላማ ተደርገዋል። ከዚህ በተጨማሪም አሎራይቅ የተባለችው መርከብም በህንድ ውቅያኖስ ጥቃት ደርሶባታል ብሏል ቃል አቀባዩ። የሀውቲ ታጣቂዎች ድሮኖችና ሚሳይሎች በባብ ኤል ማንዴብ የባህር ወሽመጥና በኤደን ባህረ ሰላጤ ላይ ኢላማ ያደርጋሉ። ሀውቲዎች እያደረሱ ያሉትን ጥቃት ለመሸሽ የመርከብ ኩባንያዎች ከባለፈው ህዳር ወር ጀምሮ ረጅሙንና ከፍተኛ ወጪ የሚያስወጣውን በደቡብ አፍሪካ የሚዞረውን መስመር ለመጠቀም ተገደዋል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎች ይዞታዎች ላይ የአየር ጥቃት እየፈጸሙ ይገኛሉ ሲል በድረገጹ ያስነበበን አልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዘጋጀላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆናችሁ subscribe በማድረግ በየዕለቱ ዓለም አቀፍ፣ ሀገራዊና የተለያዩ ትኩስ ታማኝና አዳዲስ መረጃዎችን መከታተል ትችላላችሁ። ቪዲዮአችንን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።